በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን። የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች እንደምን አላችሁ? በያላችሁበት የእግዚአብሔር ሰላም ይብዛላችሁ እያልኩኝ ካነበብኩት ላካፍላችሁ የመልካም ትንሽ የለውም በሚል አንድ ጽሑፍ ይዤላችሁ ቀርቤያለሁ። ውድ የሀብታም ቲዩብ ተከታታይ ቤተሰቦቼ እስከ ፍጻሜው ድረስ በትህትና እንድትከታተሉኝ በአክብሮት ጋብዛለሁ። ከበሮ ማለት ምን ማለት ነው? ይህንን የማነበው አናቀውም በማለት ሳይሆን ነገር ግን ብዙዎቻችን ለከበሮ የምንሰጠው ክብርና የአመታት ሁኔታ እንዴት እንደሆነ ከዚህ ጽሑፍ እንረዳለን። ከበሮ ማለት ምን ማለት ነው? ከበሮ ማለት ከበረ ከሚል የግዕዝ ቃል የተገኘ ሲሆን ደፋ፣ መታ፣ ከረከረ፣ ቆረቆረ፣ ጎሰመ ማለት ነው። ከበሮ የጌታችን ምሳሌ ነው፣ ተምሳሌት ነው። የከበሮ ጠፈሩ ጌታ በአይሁድ እጅ ሲገረፍ የወጣበት ሰንበር ተምሳሌት ነው። አንድም ጌታችን የተገነዘበት ገመድ ምሳሌ ነው። አንድም የታሰረበትና የተጎተተበት የተሰቀለበት ገመድ ምሳሌ ነው። የከበሮ ጨርቅ ቀይ ጨርቅ መሆን ይኖርበታል። ቀይ መሆኑ ጌታ ሲሰቀል ለብሶት የነበረ ቀይ ልብስ ከለሜዳ ተምሳሌት ነው። አንድም የከበሮ ጨርቅ ጌታ የተገነዘበት ጨርቅ ተምሳሌት ነው። አንድም ጌታ ሲወለድ የተጠቀለለበት ጨርቅ ተምሳሌት ነው። የከበሮ ማንገቻ ጌታ አይሁድ ሲጎትቱት የነበረው ገመድ ምሳሌ ነው። አንድም ጌታ 6666 ጊዜ የተገረፈበት ጅራፍ ምሳሌ ነው። ከበሮ ውስጡ ባዶ መሆኑ የጌታችን መቃብር ምሳሌ ነው። ከበሮ አንደኛው ገጽ ሰፊ መሆኑ ጌታ መለኮቱ ሰፊ መሆኑን የሚያሳይ ነው። ጌታ ሁሉን ማድረግ የሚችል አባት መሆኑ የሚያሳይ ነው። ዓለምን ሁሉ በእጁ የያዘ ፈጣሪ መሆኑ የሚያሳይ ከበሮ ሁለተኛ ገጽ ጠባብ መሆኑ ዓለምን የፈጠረ ጌታ ለእኛ ሲል ወደዚህ ዓለም በዚች ትንሽ የበጎች በረት ተወስኖ መወለዱን የሚያስታውስ ነው። በከበሮ ውስጥ 7፣ 5፣ 3 ጠጠሮች ይቀመጣሉ። 7 መሆኑ ሰባቱ ምስጢራተ ቤተ ክርስቲያን፣ 5 መሆኑ የአምስቱ ቅንዋተ መስቀል፣ 3 መሆኑ የሥላሴ ሶስትነት የሚገልጽ ምሳሌ ነው። ከበሮ ሲመታ አይሁድ ጌታ የመቱት፣ ያንገላቱት፣ የገረፉት፣ ያቆሰሉት መሆኑ የሚያሳይ ምሳሌ ነው። ከበሮ ስንመታ እነዛ ተምሳሌቶቻቸውን በማስታወስ በማሰብ ነው መምታት ያለብን። ጌታ መድኃኔ ዓለም በትንሣኤ ብርሃኑ በእልልታ ደስ ብሎን እንደምናመሰግንበትም አድርጎታል። ከበሮ ስናያት ምንም ላትመስል ይሆናል። ነገር ግን እንደተመለከትነው ብዙ ተምሳሌት ያላት የቤተ ክርስቲያናችን ክብር ንዋያት ቅዱሳን የመዝሙር መሳሪያዎች አንዱ ነው። ስለ ከበሮ በመጽሐፍ ቅዱስ የተወሰነ እንመልከት። መዝሙረ ዳዊት መዝሙር 80 ከቁጥር 81 በቅንፍ 81 ከቁጥር 2 ዘማሪያን ዝማሬን አንሱ ከበሮንም ስጡ። ትንቢተ ዳንኤል ምዕራፍ 3 ከቁጥር 10፣ ትንቢተ ኢዩኤል ምዕራፍ 21 ከቁጥር 12። የከበሮና የማስንቆ ወስደው ከበሮና ማስንቆ ወስደው ይዘምራሉ፣ በእምቢልታም ድምፅ ደስ ይላቸዋል። መዝሙረ ዳዊት መዝሙር 150 ከቁጥር 4። እግዚአብሔርን በከበሮ አመስግኑ። የከበሮ አመታት። ከበሮ ሲመታ ቀጥ ተብሎ አይመታም።
መዘምራን ግራና ቀኝ እያሸበሸቡ ይመታሉ። ይህም ጌታ ከሐና ቀያፋ ከቀያፋ ወደ ጲላጦስ ያደረገውን እንግልት ያስታውሳል። ከበሮ መጀመሪያ በእርጋታ ይመታና በፍጥነት ይዘዋወራል። ይህም ጌታችንን አይሁድ እንደያዙት መጀመሪያ በቀስታ እየዘበቱ ይመቱት ነበር። በኋላ ግን ጲላጦስ ተመራምሮ ነፃ ሳያወጣው የሰንበት ቀንም ሳይገባብን ኑ እንደብድበው የማለታቸው ምሳሌ ነው። በማህሌት ላይ ከበሮው መሬት ላይ ተቀምጦ ሲመታ ጌታችን መሬት ላይ ወድቆ መንገላታቱን እናስባለን። የከበሮ ሁለት ክፍሎች። ከበሮ ስታስቀምጡ ሁልጊዜ ሰፊው አፍ ወደ ላይ መሆን አለበት። ትንሹን ክፍል ወደ ላይ ካስቀመጥን ግን ስህተት ነው። ሰፊው የከበሮ ክፍል የመለኮት ምሳሌ ነው። ይህም የጌታችንን የባህሪ አምላክነትን እና ሙሉኡ በኩሌ መሆኑን ለስልጣኑ ውሳኔ ወሰን ደንበር እንደሌለው የሚያስታውስ ነው። ጠባቡ የከበሮ ክፍል ደግሞ የትስብእት ምሳሌ ነው። ይህም ጌታችን በጠባብ ደረት በአጭር ቁመት ተወስኖ ሥጋን ተዋህዶ መገለጡንና የዮሐንስ ወንጌልን ያስታውሰናል። በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር፣ ቃልም ሥጋ ሆነ። የዮሐንስ ወንጌል ምዕራፍ 1 ከቁጥር 14። ከበሮ የሚለብሰው ልብስ አይሁድ ጌታን ያለበሱት የቀይ ከለሜዳ ምሳሌ ነው። በከበሮው ላይ የተለጣጠፈው ጠፍር በጌታችን ጀርባ ላይ የታየው የግርፋቱ ሰንበር ምሳሌ ነው። የከበሮው ማንገቻ አይሁድ ጌታን የጎተቱበት ገመዱ ምሳሌ ነው። ቤተ ክርስቲያን ከጣራዋ እስከ መሬቷ ሁሉም ስርዓቷ ያስተምራል። ባህር ጥበባት ቤተ ክርስቲያን እየተናገረች ታስተምራለች፣ ሳትናገር ዝም ብላም ታስተምራለችና። ሁለተኛ ጽናጽል። ጽናጽል መከታ ካለው ግስ የተገኘ ሲሆን መታ ካለው ግስ የተገኘ ሲሆን ትርጉሙ ሁለተኛ ጽናጽል። ጽናጽል መታ ካለው ግስ የተገኘ ሲሆን ትርጉሙ ሸኩራ፣ ቃጭል እንደማለት ነው። ከነሐስ ከብርና ከሌሎችም ማዕድናት ሊሰራ ይችላል። ጽናጽል ያማረ ድምፅ ያለው ሆኖ መልክና ልዩ ጌጥ ያለው ሲሆን በጥንት ዘመን ግብፃውያን እግዚአብሔርን ያመሰግኑበት ነበር። መዝሙረ ዳዊት መዝሙር 150 ከቁጥር 5። አሰራሩ ላይ ቀስተ ደመና ይመስላል። ከታች መጨበጫው አንድ ሆኖ የላም ምሳሌ ነበረበት ነው። ዕብራውያንም ያገለግሉበት ነበር። ምሳሌነቱም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ጽናጽል ላይ ቀስተ ደመና በምስሉ መምሰሉ እሴይም ቀስትዬ እሰይም ቀስትዬ በውስጠ ደመና ብሎ በተናገረው መሰረት ኦሪት ዘፍጥረት ምዕራፍ 9 ከቁጥር 12። ይህም እግዚአብሔር ለኖህ የገባለት ቃል ኪዳን ምሳሌ ነው። አራቱ ዘንጎች በአራቱ ባህርያተ ሥጋ ቅጥሎቹ ቅጠሎቹ የፍጥረታት ምሳሌ፣ ይኸውም ከአራቱ ባህርያት የተፈጠሩትን ፍጥረታት ሰውንም አላጠፋም ብሎ ቃል ኪዳን እንደገባ ለማሰብ። መሰላሉ የያዕቆብ በፍኖተ ሎዛ ድንጋይ ተንተርሶ ያየውን ምሳሌ መሰላል ምሳሌ ነው። ኦሪት ዘፍጥረት ምዕራፍ 28 ከቁጥር 11 እስከ 13። ሁለቱ ቀጫጭን ዘንጎች ጋድሞቹ የመወጣጫው ምሳሌዎች ናቸው።
ቅጠሎቹ የመላእክት ምሳሌዎች ናቸው። በግራና በቀኝ የቆሙት አምዶቹ የብሉይና የሐዲስ ምሳሌዎች ናቸው። ሁለቱ ጋድሜዎች የፍቅር ቢጽና የፍቅረ እግዚአብሔር ምሳሌዎች ናቸው።